مرحبا فيكم يا جماعة፣ እንዴት ናችሁ? اليوم راح نتعلم كيف يمكننا أن نسمي الرقم باللغة العربية። ዛሬ በአረብኛ እንዴት ቁጥሮችን መሰየም እንደምንችል አንድ ላይ እንማራለን። ስለዚህ ቁጥሮች በአረብኛ ትንሽ ቀለል ይላሉ። አብዛኞቹ ደግሞ ከአማርኛ ጋር ስለሚመሳሰሉ ቀለል ነው የሚሉት። ስለዚህ መጀመሪያ focus ማድረግ ያለባችሁ ከ1 እስከ 10 ያሉ በደንብ ካወቃችሁ የቀረው pattern ኣቸው በጣም ስለሚቀራረብ ቀለል እያለ ነው የሚሄደው ማለት ነው። ትንሽ confusing ሊሆን የሚችለው ከ11 እስከ 20 ያለው ነው። እሱም ቅጥያው የመጨረሻው عشرون እየሆነ ስለሚሄድ ነው። ስለዚህ just አንድ ላይ follow ስታደርጉ ነገሮቹ ቀለል እያሉ ይሄዳሉ ማለት ነው። ስለዚህ በመጀመሪያ ከ1 እስከ 10 አንድ ላይ እንበል። አንድ واحد፣ ሁለት اثنان፣ ሶስት ثلاثة፣ አራት أربعة፣ አምስት خمسة፣ ስድስት ستة፣ ሰባት سبعة፣ ስምንት ثمانية፣ ዘጠኝ تسعة፣ 10 عشرون። ስለዚህ አሁን ምን አደረግን? ከ1 እስከ 10 ያለውን ቁጥሮች ሰየምን ማለት ነው። በመቀጠል ደግሞ ትንሽ confusing ሊሆን የሚችለው ከ11 እስከ 19 ያሉት ናቸው። እነሱ ቅጥያቸው በመጨረሻ عشرون ይጨምራል ማለት ነው። ስለዚህ 11 ለማለት إحدى عشر፣ 12 اثنا عشر፣ 13 13، 14 14፣ 15 15፣ 16 16፣ 17 17፣ 18 18፣ 19 19፣ 20 عشرون ሆነ ማለት ነው። ስለዚህ ከ1 እስከ 10 እና ከ11 እስከ 20 ያሉት ትንሽ unique ናቸው ማለት ነው። በመቀጠል ግን ከ20 እስከ 90 እስከ 99 ያሉት ግን አንድ አይነት pattern ነው የሚጠቀሙት። ስለዚህ በአረብኛ 21፣ 31፣ 41 እያሉ ለሚሄዱ ቁጥሮች እንዴት ነው የምናደርገው? ከ1 እስከ 10 واحد፣ اثنان፣ ثلاثة፣ أربعة ያለውን ቁጥሮች እነሱን و و ማለት በአማርኛ እና 20 እያለ ነው የምንቀጥለው ማለት ነው። ስለዚህ አንድ እና 20፣ ሁለት እና 20፣ ሶስት እና 20፣ አራት እና 20፣ አምስት እና 20 እያለ ነው የምንወርደው ማለት ነው። ስለዚህ ቅድም እንደነገርኳችሁ واحد ስንት ነው? አንድ ነዋ። ስለዚህ واحد ከዛ و ሁልጊዜ እንጨምራለን እና ለማለት ነው። ከዛ በኋላ 20 ምንድን ነው ብያችኋለሁ? عشرون ነው ብያችኋለሁ። ስለዚህ ዝም ብለን በዚህ pattern just follow ማድረግ ነው። ስለዚህ አሁን ከ21 እስከ 29 ያሉትን ቁጥሮች አንድ ላይ እንጥራ። 20 عشرون ነው ብለናል። ስለዚህ 21 ማለት واحد وعشرون፣ 22 ማለት 22፣ 23 ማለት 23፣ 24 ማለት 24፣ 25 ማለት 25፣ 26 ማለት 26፣ 27 ማለት 27፣ 28 ማለት 28፣ 29 ማለት 29፣ 30 ማለት ደግሞ ثلاثون ማለት ነው። ስለዚህ እንደምታዩት ከ عشرون በኋላ ثلاثون፣ أربعون፣ خمسون እያለ ነው የሚቀጥለው ማለት ነው። እና የተወሰነ ያህል ደግሞ ከአማርኛ ጋር ስለሚመሳሰል በጣም easy ነው የሚሆነው ማለት ነው። ስለዚህ አሁን 30 ላይ ثلاثون ብለናል እና ከዚህ በኋላም ቅድም የተጠቀምነውን pattern و و و እያለን የምንሄደው ነገር የለም፣ እሱን ነው የምንቀጥለው ማለት ነው። ስለዚህ አሁን ከ31 እስከ 39 ያሉትን ደግሞ ቁጥሮች አንድ ላይ እንጥራ። 31 ማለት واحد وثلاثون፣ 32 ማለት 32፣ 33 ማለት 33፣ 34 ማለት 34፣ 35 ማለት 35፣ 36፣ 37 ማለት 37፣ 38 ማለት 38፣ 39 ማለት 39፣ 40 ማለት ደግሞ أربعون ማለት ነው። እና ልክ በአማርኛ 30 40 እንደምንለው ማለት ነው። እና የሆነ የሚመሳሰል ነገር አላቸው especially ከአማርኛ ጋር ማለት ነው። የቋንቋ ጉዳያቸውንም ስታዩ ተቀራራቢ ስለሆኑም ይመስለኛል። እሺ፣ 40 أربعون ብለናል። ስለዚህ አሁንም just ብሎ አድርገው ቅድም የተጠቀመው pattern መጠቀም አለ። ከ1 እስከ 10 ያለው አለ። ከዛ و ዝም ብለን እንጨምራለን። ከዛ 30 ከሆነ ثلاثون፣ 40 ከሆነ أربعون ነው። አሁን ደግሞ ከ40 እስከ 49 ያሉትን ደግሞ አንድ ላይ ነው። ስለዚህ 41 ለማለት ምንድን ነው? واحد وأربعون፣ 42 42፣ 43 43፣ 44 44፣ 45 45፣ 46 46፣ 47 47፣ 48 48፣ 49 49፣ 50 ማለት ደግሞ خمسون ማለት ነው። ስለዚህ almost half ደረስን ማለት ነው። ስለዚህ ቅድም እንደነገርኳችሁ ከ50ም እስከ 99ም ይሄ ተመሳሳይ pattern የምንከተለው ማለት ነው። Just و እየጨመርን መቀየር ነው።
ስለዚህ በአረብኛ 50 ማለት خمسون ነው። ስለዚህ ከ51 እስከ 59 ደግሞ እንቀጥል። 51 ማለት 51፣ 52 ማለት 52፣ 53 ማለት 53፣ 54 ማለት 54፣ 55 ማለት 55፣ 56 ማለት 56፣ 57 ማለት 57፣ 58 ማለት 58፣ 59 ማለት 59፣ 60 ማለት ደግሞ ستون ማለት ነው። ስለዚህ አሁን 60 ላይ ደረስን ማለት ነው። 60 ማለት ደግሞ በአረብኛ ምንድን ነው? ستون ማለት ነው። ልክ 60 ستون የሆነ የሚመሳሰል ነገር አለ። እሺ፣ ስለዚህ ቅድም ከጀመርነው pattern ጋር ከ1 እስከ 10 ያሉትን ቁጥሮች እየተጠቀምን ወ እያልን ستون ወይ 60ን እያልን እንቀጥላለን ማለት ነው። ልክ አማርኛ ላይ 61፣ 62፣ 63 እንደምንለው ማለት ነው። ስለዚህ ከ61 እስከ 69 አንድ ላይ እንበል። 61 ማለት 61፣ 62 62፣ 63 63፣ 64 64፣ 65 65፣ 66 66፣ 67 67፣ 68 68፣ 69 69። ስለዚህ 70 ላይ ደረስን። 70 ማለት ደግሞ سبعون ማለት ነው። Okay፣ ስለዚህ የቅድሙን pattern just follow ማድረግ ነው። 71 ማለት 71፣ 72 ማለት 72፣ 73 ማለት 73፣ 74 ማለት 74፣ 75 ማለት 75፣ 76 ማለት 76፣ 77 ማለት 77፣ 78 ማለት 78፣ 79 ማለት 79፣ 80 ማለት ደግሞ ثمانون ማለት ነው። ስለዚህ ይህን pattern just እንቀጥላለን ማለት ነው። 81 ማለት 81፣ 82 ማለት 82፣ 83 ማለት 83፣ 84 ማለት 84፣ 85 ማለት 85፣ 86 ማለት 86። Okay፣ 87 ማለት 87፣ 88 ማለት 88፣ 89 ማለት 89፣ 90 ማለት تسعون ነው። ስለዚህ just መቀጠል ነው። 91 ማለት 91፣ 92 ማለት 92፣ 93 ማለት 93፣ 94 ማለት 94፣ 95 ማለት 95፣ 96 ማለት 96፣ 97 ማለት 97፣ 98 ማለት 98፣ 99 ማለት 99፣ 100 ማለት مئة ማለት ነው። ስለዚህ በዚህ pattern፣ ይህን በዚህ መንገድ just ከ1 እስከ 10 ያለውን ቁጥሮች ካወቃችሁ፣ ከ11 እስከ 20 ትንሽ confusing ናቸው። መጨረሻቸው ግን just عشرون ነው። የቀረው ግን ከ21 እስከ 99 ግን follow የሚያደርጉት pattern ተመሳሳይ ነው። ወ እያለን ከ1 እስከ 10 ያሉትን ቁጥሮች ልክ ነው። ልክ በአማርኛ 10፣ 20፣ 30፣ 40 እያለን ከ1 እስከ 10 ያሉት ቁጥሮች አይደለም ደግሞ አሁን 21፣ 31 እያለን በዚህ pattern የምንሄደው እና similarly በአረብኛም ያለው ነገር ይሄ ነው። የዛሬ ቪዲዮ ይመስላል። Thank you.